ሰላም ያገር ሰው እንደምናችሁ፣ ደህና ናችሁ ወይ? እንኳን ወደ ዜድ ሀበሻ ፉድ ቻናሌ በሰላም መጣችሁ። ዛሬ ንፍሮ ልቀቅል ነው። የዛሬው ንፍሮ ለየት ያለ ንፍሮ ነው የምቀቅለው። ጉልባን ነው የምቀቅለው። ጉልባን ይባላል። ለስቅለት የሚቀቀል ንፍሮ ነው። የሚሰራው ከስንዴና ከባቄላ ክክ ነው የሚሰራው። እኔ እዚህ ጋር ስንዴና ባቄላ ገዝቻለሁኝ። ስንዴውንና ባቄላውን የገዛሁት እኔ ህንዶች ሱቅ ሄጄ ነው የገዛሁት። እንደዚህ አይነት ፍልፍል ያለ ስንዴ ያላቸው፣ ባቄላውም ደግሞ ቆንጆ ነው፣ ንጹህ ነው። ለቅሜዋለሁኝ። አሁን ደግሞ ስቀቅለው አጥበዋለሁኝ። ቆንጆዬ ባቄላ ነው። እጥብ አድርጌ ነው የምቀቅለው። ይህንን ጉልባን የሰራሁትን አሳያችኋለሁኝ። አሁን ብረት ድስት ጥደን ውሃ እናፈላለን። በፈላ ውሃ ነው ጉልባን የሚቀቀለው። በቀዝቃዛ ውሃ እንዳትጨምሩ፣ ይበላሻል፣ ይቦካል ማለት ነው። ስለዚህ ውሃ ጥጃለሁኝ። አሁን ይሄ ውሃ እስከሚፈላ ድረስ ጠብቃለሁ። ውሃው እስከሚፈላልን ድረስ ስንዴውንም ባቄላውንም እናጥበዋለን። በደንብ መታጠብ አለበት። በደንብ እሽት አድርገን ነው የምናጥበው። ምክንያቱም ይኸው ስናጥበው ዱቄት የሚመስል ነገር እንደዚህ ይወጣዋል። ንጹህ ይመስላል፣ ግን እንደዚህ አይነት ነገር ይወጣዋል። ጉልባን ሲቀቀል ውሃው ስለማይጠነፈፍ ምጥጥ ሲል ስለሆነ የምናወጣው ውስጡ ያለውን ነገር ቆንጆ አድርገን ብናጥበው ይመረጣል። ካጠብነው በኋላ ማጥለያ ላይ እናደርገዋለን። ከነ ውሃው አይደለም የምንጨምረው፣ እያለቀለቅን እያለቀለቅን እንደዚህ እኔ ማጥለያ ላይ ነው የማደርገው። እንደዚህ እያደረግን እናጥበዋለን። አንድ ጊዜ ደግሞ አለሁኝ። አሁን ምንም አይልም። ይኸው እዚህ ጋር በጣም ብዙ ነው የወጣው ቆሻሻ። አሁን ደግሞ ደግሜ ሳጥበው ንጹህ ይሆናል። ሲታጠብ ደግሞ ነጭ ነው የሚሆነው፣ ያምራል፣ ቆንጆ ነው የሚሆነው። እንደዚህ ይሄን ይመስላል። ሲቀቀል ደግሞ ፍንክትክት ነው የሚለው። አያችሁ ሲታጠብ እንዴት እንደሚያምር። እንደዚህ ቁጭ እናደርገውና ጠፈፍ ሲል እንጨምረዋለን። ይሄ የወጣው ጣቢ ነው። አሁን አጥበን ስንጨርስ እንጨምራለን። ውሃው ፈልቷል። ውሃ ሲፈላ ነው የሚጨመረው። እዚህ ጋር በጣም መጠንቀቅ ያለብን ነገር እሱ ነው። ውሃ ሳይፈላ ከጨመርን መጀመሪያ ስንዴው ነው የሚገባው። ውሃውን ዘለል አድርገን ነው የምንጨምረው። ስንዴ ነው የሚገባው መጀመሪያ። ስንዴው ልክ ሙክክ ሲል ባቄላውን እንዲያጣብቅልን ማለት ነው። ባቄላውን እንዲያጣብቅልን አናማስለውም፣ አንነካካውም። እንደዚህ እንዳለ እንከድነዋለን ብስል እንዲልልን። አልበሰለም። አሁን በደንብ በስሏል። መብሰል ስላችሁ በደንብ ፍንክትክት ብሎ በቃ የሚያምር ቆንጆ አበሳሰል ነው የበሰለው። ምክንያቱም እንደዚህ ፍንክትክት ሲል እንደዚህ እንደ ቅንጬ እንዲህ ፍንክትክት ሲል ባቄላውን ያጣብቅልናል ማለት ነው። ስለዚህ ቶሎ መጨመር የለብንም። እኔ አሁን ባቄላውን እጨምራለሁኝ። አሁን ባቄላው ሲገባ ደግሞ ይሄንን ውሃ መጠጥ ነው የሚያደርገው። ከዛ ባቄላውን ከጨመርኩኝ በኋላ እቀላቀለዋለሁኝ። ከላይ ተንሳፎ እንዳይቀር አማስሉት። እንደዚህ ባቄላው ከገባ በኋላ እንደዚህ ቀላቅሉት፣ ከላይ ተጣብቆ እንዳይቀር ማለት ነው። በቃ አሁን ክድን አድርገን ማብሰል ነው። እንዳይገነፍልብን ከፈት እያደረግን እናየዋለን። አሁን እንደምታዩት በስሏል። ውሃውን እንዲመጥ ክፍቱን አስቀምጠዋለሁኝ። ውሃው መምጠጥ አለበት። አሁን እንደምናየው ያው በስሎ ያ ሁሉ ያያችሁት ብረት ድስት ሙሉ ውሃ የጣድኩት የለም። አሁን የለም። አሁን ክፍቱን ነው እንደዚህ የማስቀምጠው። ምጥጥ ይላል። ምጥጥ ሲል ማውጣት ነው። ምጥጥ ሲል ራሱ ይጣበቃል። እንደምታዩት አሁን ውሃውን ምጥጥ አድርጓል። እሳቱን ቀንስና ቀስ ብሎ ድርቅ ምጥጥ እንዲል አደርጋለሁ። እንደዚህ ነው መሆን ያለበት። እንደዚህ ድርቅ ነው ማለት ያለበት። ይህንን ምጥጥ ሲያደርግ አወጣዋለሁ ማለት ነው። እንደዚህ ምጥጥ ሲል ነው የምናወጣው። ድርቅ ሲል እንደዚህ ማለት ነው። እንደዚህ ምጥጥ ሲል ውሃ እንደዚህ ድርቅ ሲል ነው የምናወጣው። አሁን አወጣዋለሁኝ። እሳቱን ቅንስ ስናደርግ እንደዚህ ምጥጥ ይላል። ሲቀመጥ ደግሞ ሲቀዘቅዝ ነው የምንጠቀምበት። ምጥጥ ይላል በደንብ። ጉልባኑ ቀዝቀዝ ብሏል። ብታዩ ቆንጅዬ ሆኗል። ያው ጉልባን የሚበላው ቀዝቀዝ ሲል ነው የሚበላው። እንደዚህ ሆኗል። ይኸውላችሁ እንዴት ቆንጆ እንደሆነ፣ ቆንጆ ሆኖ ነው የበሰለው። አሁን ከቀዘቀዘ በኋላ ነው የምንበላው። ጉልባን በመሰረቱ ትኩሱን አይበላም። እንደዚህ ቅዝቅዝ ሲል ነው የሚበላው። ይኸው ይሄንን ይመስላል። ቆንጆ ነው የሆነው። እንደዚህ ነው የሆነው። ከዛ ይሄንን በበርበሬ አቅርበን መብላት ነው። ዛሬ የንፍሮ ቀን ነው። የስንብት ንፍሮ ይባላል። እንደዚህ ተሰርቶ ጉልባን ይባላል። ከባቄላና ከስንዴ የሚሰራ ምግብ ነው። ቆንጆ ነው። በአመት አንዴ ነው የሚበላው። በቃ በወረት ነው የምንበላው። እንዴት ይጣፍጣል መሰላችሁ! ሚጥሚጣ ተደርጎ በርበሬ ተደርጎ ነው የምንበላው። ይኸው እንደምታዩት አሁን እኔ ላቀርብ ነው፣ ልበላ ነው። በጣም ነው የሚጣፍጠው። ለጤንነትም ቆንጆ ነው ብታዩ። ትኩሱን አትጠቀሙ። እንደውም አንዳንዴ ተቀቅሎ ያድራል፣ ተቀቅሎ ይውላል። እንደዚህ አድርገን እኔ በበርበሬ ነው የምወደው። በጣም ደስ ይላል በበርበሬ። እንደዚህ በርበሬ አቅርበን ነስነስ እናደርግና ከጎን ማስቀምጠን እንደዚህ ማጥቀስ እንችላለን። እንደዚህ እየተጠቀሰም ይበላል። ግን ከማጥቀሱ ይልቅ እንደዚህ ንስንስ ብናደርገው ይሆናል። በሚጥሚጣም ይበላል። ቆንጆ ነው። እንደውም በእጅም እያነሳን ነው የምንገምጠው። ድሮ ልጅ ሆነን እያነሳን እንደዚህ እንትን ያለውን ይሄንን ብድግ እያደረግን እንደዚህ ነው የምንገምጠው። እንደዚህ ስናነሳው ይነሳል። ይኸው እንደዚህ ተነስቶ ይገመጣል። ቆንጅዬ ነው ሲል ቅመሰው። በጣም ቆንጆ ይጣፍጣል። ቆንጆ ነው። እንደዚህ አዘጋጅታችሁ ብሉ። ደህና ዋሉ። Like አድርጉ ለሌሎች እንዲደርስ።